እዚህ የተሰበሰባችሁ ባለሙያ ሁሉ እንኳን ለተቀደሰ ቀን አስደሳች መልካም ለሆነ ቀን እንኳን በሰላም ያገናኘን እላለሁ። በዛሬ ቀን ላብራራላችሁ የምፈልገው ሁለት ጉዳይ ነው። አንዱ እንግዲህ የሙስሊም ጉዳይ ነው፣ የሀገር ጉዳይ ነው፣ የአንድነት ጉዳይ ነው፣ ሰላምን የተመለከተ ነው። አለ አንድነት፣ አለ ሰላም፣ አለ ልማት እንቅስቃሴ የለም፣ አገር የለም፣ ህዝብ የለም፣ ሃይማኖት የለም። በተከበሩ ጠቅላይ ሚኒስትር ዶክተር አብይ አማካይ ለሙስሊሙ በመቆርቆር ለሙስሊሙ ብቻ ሳይሆን እንዲሁም ለክርስቲያኑ ታይቶ የማያውቅ በር ስለከፈቱ ለሙስሊሙ አንድነት በመቆርቆር በማሰብ 9 ኮሚቴዎች በሰኔ ወራት አቋቁመዋል። ከዛ ተተቋቋምንበት ጀምሮ ዛሬ ድረስ 3 ነገሮች ሰርተናል፣ አከናውነናል፣ ጨርሰናል። ይሄ ኮሚቴ ሌሊትም ቀንም ለፍቶ አስቦ ወጥቶ ወርዶ ሌላውን ስራ ሁላ ዘግቶ ለሙስሊሙ ለአንድነት ተቆርቁሮ ለእውነቱ ከፍ ባለ ልፋት አዘጋጅቷል። አንደኛው ህግን በተመለከተ ነው። ህግን በተመለከተ እንግዲህ በአቶ ሙሐመድ ሐቢብና በአቶ ካሚል ሸምሱ አማካይ ህግ አዋቂዎች ወንድሞቻችንን ሰብስበው ለብዙ ጊዜያት ሌሊትም ቀንም ለፍተው መልካም ሂደት ሄደው አዘጋጅተው ጨርሰው እኛም አይተነው መልካም ሂደት እንደሆነ መስክረናል። ሁለተኛው መዋቅርን በተመለከተ ነው። መዋቅር የመጅሊሱ አወቃቀር፣ የመጅሊሱ አቋቋም፣ የመጅሊሱ ሂደት እንዴት ይሆናል በሚለው ኡስታዝ አህመድ ጀበል በእሱ አማካይ ባለሙያዎች ተሰብስበው አጥንተው አዘጋጅተው እንደዚሁ ባለሙያዎችም ደግሞ ጠርተን አይተውታል። ወደ መጨረሻ ሄደዋል። ሶስተኛውና አሳሳቢው ሃይማኖታዊ ጉዳይ ሸሪዓን የተመለከተ ነው። የሃይማኖት መመሪያ ነው። እሱንም ደግሞ እንደዚሁ በእኔ አማካይ ነው። ወንድሞቻችንም አብረው ባሉበት ተዘጋጅቶ ተቀምጧል። እኛ ብቻ ሳይሆን የአዲስ አበባን የሁለቱንም አካል ሰለፊያዎችንም ዑለማዎች፣ ሱፊያዎችንም ዑለማዎች በተለያየ ጊዜ በተደጋጋሚ አቀራርበን አወያይተን ሀሳባቸውን ወስደናል። ይህን ስራችንን ልፋታችንን በትናንትናው ቀን ለጠቅላይ ሚኒስትሩና ለተከበሩ ምክትል ሚኒስትር እንዲሁም ለተከበሩ ሙፈሪሃት ባሉበት ስራችንን አቅርበንላቸው ልፋታችንን አመስግነውታል፣ አድንቀውታል። ሰውን ያላመሰገነ አላህን ሊያመሰግን ፈጣሪውን ሊያመሰግን አይችልም። የሰውን ልፋት የሰውን ውጤት ያላወቀ ሰው የፈጣሪውን የጌታውን የአላህን ውጤት ሊረዳ አይችልም። አይሆን ግን ተይህ ሌላ በትናንትናው ቀን ሶስቱ ጋር ተሰባስበን ተወያይተናል። ስለ ሙስሊሙ ጉዳይ፣ ስለ መጅሊስ ጉዳይ ምን ማድረግ እንዳለብን ጥልቅ ውይይት ተወያይተናል። በውሳኔም ደረጃ ደርሰናል። ምን ውሳኔ ወስነናል? እስከ 300 የሚደርስ ዑለማዎች፣ ምሁሮች፣ የሚመለከታቸው አካሎች ተሰብስበው ለሁለት ቀን ለሶስት ቀን እንዲወያዩበት በአጭር ወቅት እንዲጠራ ተስማምተናል። በዛ ስብስብ ላይ ጠቅላይ ሚኒስትሩም እንደሚገኙ ተስማምተናል። በዛ በውይይት ላይ ይሄኛ ያጠናነው ጥናት ይቀርባል። ዑለማኡ፣ ምሁሩ፣ የሚመለከተው አካል ይወያይበታል። ከተወያየበት በኋላ ወደ ምርጫ ሂደት ሊሄድ ይችላል። ምርጫው በምን መልክ መካሄድ አለበት? የምርጫ ኮሚቴ አስመራጭ ኮሚቴ መቋቋም አለበት ወይም ይኸው ኮሚቴ ሊያስመርጥ ይችላል የሚለውን በዛ ጊዜ የተሰበሰቡት ዑለማዎችና ምሁሮች የሚመለከታቸው አካሎች የሚወስኑበት ይሆናል። እንግዲህ ላቀርብላችሁ ያሰብኩት ይሄ ነው። በዚህ ላይ ለማሳሰብ ለማሳወቅ የምፈልገው ለመንግስት የሸሪዓ ፍርድ ቤትን ጉዳይና የመጅሊስን ጉዳይ ህጋዊነቱ እንዲታወጅ አቅርበናል፣ ጠይቀናል። በጥያቄ መልክ ነው ያቀረብነው። ተግባር ላይ ይውላል ብለን እንከጅላለን። ጥያቄያችን እንደስተዛሬው ጥያቄ ነው አንልም። ሁልጊዜ ሲጠየቅ ኑሯል። የአሁኑ ጥያቄ ተግባር ላይ ይውላል ብለን ነው የምንጠብቀው የምንከጅለው፣ እርግጠኞችም ነን ነው የምንለው። እንግዲህ መልእክት ማስተላለፍ የምፈልገው አንዳንድ ቦታዎች መናቆር አለ፣ በየመስጊዱ ትንሽ መገፋፋት አለ። ይህን መገፋፋት መናቆር መጅሊሱ ተመርጦ እስቲያደራጅ ድረስ የምናቀረም ሰዎች እያቀራን፣ ዳዕዋም የምናረግ ሰዎች ዳዕዋ እያደረግን፣ እየተከባበርን፣ እየተመካከርን፣ እየተረዳዳን፣ እየተጋገዝን ሙስሊማዊ በሆነ ጠባይ የመጅሊሱን መመረጥ እንድንጠብቅ አደራ በማለት ለሰፊው ሙስሊም በውስጥም ላለው በውጭም ላለው ማስተላለፍ እፈልጋለሁ። በመሰረቱ ሃይማኖት አያጣላም፣ የአኼራ ጉዳይ አያጣላም። ሃይማኖት ያስታርቃል፣ ሃይማኖት ያቀራርባል፣ ሃይማኖት መሐባ ያመጣል፣ ሃይማኖት ያከባብራል እንጂ አያናቁርም፣ እንዲደማሙ አያደርግም፣ እንዲጋደሉ አያደርግም። ይሄ ከነፍስያ ተሸይጣን የፈለቀ መሆኑን አውቀን ወይም ከስልጣን ጥምና ተጥቅም ጋር የተያዘ መሆኑን አውቀን እንዲህ ያለውን ሸይጣን እያስራ ሙስሊሙ ወደ ኋላ ጥሎ ለአንድነት እንዲያስብ፣ ሰላሙን እንዲያስከብር፣ ወንድሞቹ ጋራ በሰላም እንዲኖር አደራዬን ለማስተላለፍ እፈልጋለሁ። አመሰግናለሁ። ፍሬውን እንድናይም ደግሞ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ በአንድነት መኖር ነው፣ በሰላም መኖር ነው፣ ወንድማማችነት ነው፣ መከባበር ነው ስንል ሙስሊም ለሙስሊም ብቻ አይደለም። ክርስቲያኑንም በቁርአን አላህ ወንድም ብሎ ነው የጠራው። ወንድሞቻችሁ ብሎናል ክርስቲያኖቹ። ነቢያችንም ዓለይሂ ሰላቱ ወሰላም ሰሃቦችም ለክርስቲያኖቹ የጸሎት ቦታቸውን እንደሚያድሱላቸው ተረጋግጧል። እንደሚያከብሩላቸው ተረጋግጧል። አቂዳ ሃይማኖት የግል ሀብት እንጂ እዚህ ያለን ዓለም የሚመለከት አይደለም። ከሞት በኋላ የሚጠቅም ነው። እዚህ ዓለም የሚጠበቀው መንግስታዊ የሆነ ተግባር ነው። ህዝባዊ የሆነ ተግባር ነው። አንድነታዊ፣ ሰላማዊ፣ ልማታዊ የሆነ ነው የሚመለከተው እዚህ ሀገር ያለን ሰው። ስለዚህ ሙስሊምንም ይመለከታል፣ ክርስቲያንንም ይመለከታል።
እንደምንሰማው እንደሚደርሰን ቤተ ክርስቲያን እየተቃጠለ ነው። መስጊዶች እየተቃጠሉ ነው። እሺ የበደለ ሰው በቀላለሁ ይበል። መቼም የሰው ልጅ አመጠኛ ነው። አቅም እስካደረሰው ድረስ አቅምት ያንሰው ይቆማል እንጂ። ቤተ ክርስቲያን የጸሎት ቦታ ነው። መስጊድ የጸሎት የዒባዳ ቦታ ነው። መስጊድን ማቃጠል ቤተ ክርስቲያንን ማቃጠል ምን ይባላል? ምን አይነት ሰው ነው ይሄን ሊገብር ይሄን ሊሰራ የሚችለው? ሃይማኖት ያለው ሰው ነው ወይንስ ሃይማኖታዊ ቢስ ነው? እኛ እኮ ጳጳሶቹ ጋር ስንሰባሰብ ላይ ደሴ ተሰባስበን የደሴ ጳጳስ ያሉት እኔ መጀመሪያ ላይ ክፈትልን ብለው ስናገር በሀገራችን እኮ ሙስሊሙና ክርስቲያኑ ተባብሮ ተከባብሮ በሐዘንም በደስታም በሰርግም በሞትም ወንድማማች ሆኖ ነው የሚኖረው፣ በስጋ ነው እንጂ በሌላ ልዩነት የለንም ብዬ አስተላለፍኩ። 4 ሰዓት ላይ ወቀሱ ጳጳሱ። ለሻሂትን ወጣ ሀጂ ተሳስተዋል አሉ። ምን ተሳሳትኩ አልኳቸው። በስጋስ ምን ይለየናል አሉ። እንዴት? እኛም የምንለው ፈጣሪ የማይወልድ የማይወለድ የማይሞት አንድ አላህ ነው ነው የምንለው። አረቦች አላህ አሉ፣ እኛ እግዚአብሔር አልን እንጂ ፈጣሪ ጌታ የማይወልድ የማይወለድ አንድ አላህ ነው። የምናርደው በሱ ስም ነው፣ ሙስሊሞችም የሚያርዱት በሱ ስም ነው አሉ። ታዲያ ቢበላ አንዱ አንዱ ቢበላ ምን ችግር አለ አሉ። ኦሆ ይህማ ታያ ተቅማቶቻችን ታባቶቻችን እኛ በለጥን አልኳቸው። መጨረሻ ላይ እሰው ይናገሩ በፊት አልኳቸው። ይህኑ ደገሙት። ፈጣሪ ጌታ ይወልዳል ይወለዳል፣ አንድ ነው፣ ሁለት ነው፣ ሶስት ነው የሚሉት ጋሪ ሙስሊሞች እኛ ጋራ ልዩነት የላቸውም አሉ። እኛ ፈጣሪ ጌታ አንድ አላህ ነው፣ የማይወልድ የማይወለድ፣ እኛ ጋር አንድ ነን። ቤተ ክርስቲያንን ለመሆኑ ለክርስቲያን ብቻ ማን አደረገው? መስጊድን ለሙስሊም ብቻ ማን አደረገው? የጸሎት ቦታ ነው፣ የኢባዳ ቦታ ነው። ሙስሊሞቹ ቤተ ክርስቲያን ገብተው ቢሰሩ ምን ችግር አለ አሉ። ክርስቲያኑ ደግሞ መስጊድ ገብቶ ጸሎት ቢያደርግ ምን ችግር አለ አሉ። ያንን የሞቱት ጳጳስ እዚህም ደገሙት። ሰው ሰላማዊ አካሄድ ተሄደ፣ መመካከር ታለ፣ መተባበር ታለ፣ መሰማማት ታለ ችግር የለም። የሰው ልጅ ደግሞ ሁልጊዜ አይኖርም። አመጠኛውም ይሸነፋል፣ ወንበዴውም ይደክማል፣ ይታመማል፣ ይሞታል፣ ደካማውም ይጠነክራል። ይህ ዓለም ለጥፋት እንጂ ለመኖር ስላልተዘጋጀ እንደዚህ ያለውን ተግባራት ማቆም አለብን። መስጊድ ሊቃጠል አይገባም። ቤተ ክርስቲያን ሊቃጠል አይገባም። ክርስቲያንን ማስከፋት አይገባም። ሙስሊሞችን ማስከፋት አይገባም። የሰው ልጅ የሰው ልጅ ሊሰድብ፣ ሊያወግዝ፣ ሊጠላ፣ ሊያደማ፣ ሊገል እኛ በሃይማኖታችን የለም፣ የተወገዘ የተጠላ ነው። አለዛ ከሃይማኖት ያወጣዋል ሰውየውን። ቁርአንንና ሐዲስን መቃረን ስለሆነ ተንዲህ ያለ ተግባር ማንኛውም ሰው ሊቆጠብ ባለፈው ሊጸጸት ይገባዋል እላለሁ። እንግዲህ ተይ በተረፈ እናንተም ወደ ቦታችሁ ትሄዳላችሁ፣ እኔም ወደ መስጊድ እሄዳለሁ። ጠየቃም የምናበረክት አይመስለኝም። በደንብ አብራርቻላችኋለሁ ብዬ እከጀላለሁ።
ያው ጨርሰናል። መግለጫው ደርሷል አይደል?
ኦሮምኛ ግን አንድ መግለጫ ቢሰጡ ይህንኑ paraphrase አድርጎ አንድ ሰው ምክንያቱም
ካሚል ይሰጣችኋል።
ምናልባት ሰፊ መግለጫ ተፈለጋችሁ ዛሬ የተወሰነ መግለጫ ነው የምንሰጠው፣ ገብቶኛል። ሰፊ መግለጫ ተተፈለገ አሁን በአስቸኳይ ኢንሻአላህ ይሰበሰባል። ቅድም ያልኳችሁ ከዛ በኋላ ሙስሊሙ የሚረዳበት ሁላ ሰፊ መግለጫና ምርጫው ይካሄዳል። ከዛ በኋላ እናርፋለን፣ እኛም እንገለገላለን፣ ሁሉም ያልፋል ኢንሻአላህ።
ህዝቡ ዘንድ ጥያቄ አለ። ጥያቄ ብትመልሱ፣ ጥያቄ 1 2 3 ጥያቄ ብትመልሱ።
ህዝቡ ዘንድ ብዙ ጥያቄዎች አሉ። ያን መልሳችሁ ብትወጡ።
የህዝቡን ጥያቄ ተስብሰባ በኋላ እንመልሰዋለን።
የህዝቡን ጥያቄ በተግባር ነው፣ ዛሬ ጋዜጣዊ መግለጫ ሳይሆን በተግባር ሲመለስ የምትሰሙት ይሆናል። ኦሮምኛ ሚዲያ ያላችሁት ምናልባት ሌሎች ሲሄዱ እዚህ አሁን እሳቸው ያሉትን ነገር summarize አድርገን ለኦሮምኛ ለሚሰማ ሰው ማቅረብ ይቻላል።